The Voice of America.
በሰሜን ወሎ በወልዲያ፣ በመርሳ፣ በቆቦና በሌሎች የዞኑ ከተሞች ውጥረቱ እስከ ዛሬ መቀጠሉንና ወጣቶች ከየቤቱ እየተለቀሙ በመታሰር ላይ መሆናቸውን ያነጋገርናቸው ነዋሪዎች ገልጸዋል። በመርሳ የታሰሩ ይፈቱ የሚል ጥያቄ ያቀረቡ ወጣቶች በአሰቃቂ ሁኔታ በታጣቂዎች መደብደባቸውን የአይን እማኝ ነኝ ያሉ ነዋሪ ተናግረዋል። በከተሞቹ የመንግስት መስሪያ ቤቶችም ሆነ ንግድ ቤቶች ተዘግተዋል። የፌዴራል አድማ በታኝና ነዋሪዎች አጋዚ እያሉ የሚጠሯቸው ልዩ ኃይሎች ሕንጻዎቹን እየጠበቁ መሆኑን ይናገራሉ። የመርሳ ከንቲባ ከተማዋን ለማረጋጋት የሀገር ሽማግሌዎች ባሉበት ተነጋግረን ተስማምተን ተለያይተናል ብለዋል። ሽማግሌዎቹ ግን የተስማማነው ነገር የለም ነው የሚሉት። ጽዮን ግርማ ዝርዝሩ አላት።
በሰሜን ወሎ ዞን በወልዲያ፣ በቆቦ፣ በመርሳና በእነሱም አቅራቢያ ባሉ ገጠር ከተሞች ግድያ፣ ተቃውሞ፣ ግጭት፣ ቃጠሎ መከሰት ከጀመረና ውጥረት ከነገሰ ዛሬ 11ኛ ቀኑን ይዟል። ተቃውሞውን ከተቀላቀሉት ከተሞች አንዷ መርሳ ከተማ ውስጥ ዛሬ ወጣቶች መደብደባቸውን ስማቸውን እንዳንጠቅስ ድምጻቸውንም እንድንቀይር የጠየቁን አንድ የከተማው ነዋሪ ለአሜሪካ ድምጽ ተናግረዋል። የከተማው የሀገር ሽማግሌዎችና የሃይማኖት አባቶች በርካታ ወጣቶች መታሰራቸውንና ሁኔታውንም ለማስተካከል ወጣቶቹ ከስር እንዲፈቱ በአዳራሽ ውስጥ ተሰብስበው የከተማውን ከንቲባ በማነጋገር ላይ ያሉ በርከት ያሉ ወጣቶች ከውጭ እንደነበሩ ይናገራሉ። በመጨረሻ ወጣቶቹ በፌዴራል አድማ በታኝና በልዩ ኃይል ታጣቂዎች መከበባቸውንም ይገልጻሉ ነዋሪው።
የመከላከያ አዛዡ እያነጋገራቸው ነበረ። ሽማግሌዎቹም አሉ እዛው፣ ወጣቶቹም ቁጭ ብለው በስነ ስርዓት ከመንገድ ዳር ላይ እያነጋገረ እያለ አለመግባባት ተፈጠረ አይነት አድርጎ ኃይል ተጠቀሙ ወታደሮቹ። ከዛ ከበው በከፍተኛ ሁኔታ በጭስ ቦምብ አፍነው ዙሪያውን ከበዋቸው ነበር። እነሱን በሚያወያይበት ጊዜ ሌላው ጦር እየከበበ ነበርና መንገድ መሀል ላይ አጣብቀው ኮብልስቶን ድንጋይ ላይ ልብሳቸውን ሰብስቡ ብለው በእግራቸው ያንበርክከው ከፍተኛ ሁኔታ ነው የደበደቧቸው። አሁን ወስደዋቸዋል። እዚህ የሚቆዩት የተወሰነ እዚሁ አካባቢ ያሉ በጽሕፈት ቤት አካባቢ ነው የሚባለው። ሌሎቹም ወስደዋቸዋል። አሁን አስፋልት መውጣት አትችይም። በጣም የሚያስፈራ ነገር ነው። ራሱ ወታደሮች በቃ ዜጋሽ አይመስሉሽም። ስታያቸውም በጣም ነው የሚያናድዱሽ። መሳሪያ አያያዛቸው ሁሉ ያስጠላሻል። ምክንያቱም ቀስተው ነው ወደ አንቺ ወድረው ነው የምታያቸው። አንቺንም ሲያዩሽ የውጭ ዜጋ ነው የሚመስሉት። ሰውን በጣም ጠልተዋቸዋል በከፍተኛ ሁኔታ። ምክንያቱም አንቺን መቅጣትም ምንም አለ የሚያጠፋ መቅጣት በሕግ መጠየቅ እንኳ ቢቀር በስርዓቱ ማሰር ለጊዜው ማቆየት እስኪረጋጋ ድረስ አለ። ግን ሰውየው ዳግመኛ እንዳይነሳ አካለ ስንኩል እንዲሆን አድርጎ ያን ያህል ጉልበት ላይ ሎሚውን መስበር እንደዚህ መምታት በጣም የሚዘገንን ነገር ነው። ልክ ዜጋሽ አይመስልሽም እንደዛ ይደበድቡሽ ሲታይና ችግር ይፈጠራል። ችግር ከተፈጠረ በኋላ ጦር ይመጣል፣ ይደበድባል። በቃ ይሄ ደግሞ ነገሮችን እያባሰው ይሄዳል እንጂ የሞተበት ቤት ቤተሰብ አለ፣ የተገደለበት ያ ዝም አይልም። ጓደኛ ዘመድ አዝማድ አለ። የሀገርሽ ልጅ ይሞታል፣ ዝም አትይም።
መርሳ ከተማ ጠዋት ላይ መረጋጋት ታይቶባት ነበር ያሉት እኚህ ነዋሪ ተመልሶ ውጥረት ሰፈነበት ይላሉ። የሀገር ሽማግሌዎቹ ከዚህም በኋላ ተስፋ ሳይቆርጡ ለመነጋገር እየሞከሩ ነበር ብለዋል። በውይይቱ ላይ የተሳተፉ ሽማግሌዎችን ያነጋገርን ሲሆን የመርሳ ከተማ ከንቲባን አቶ አዲሴ መለስን ስለ ውይይቱ ማምሻውን አነጋግሬያቸው ነበር።
እኛ በአብዛኛው የንግድ እንቅስቃሴ ውስጥ የገባ የንግድ ድርጅት ባለቤት ስለሆነ የመጀመሪያው የራሳቸውን ድርጅት መክፈት፣ ሰላምን ለማረጋጋት አንዱ ከተማ የሚገልገል ያለበትን አገልግሎት ተገልጋይ የበለጠ ማጠናከርና ወደ ሙሉ ሰላሙ ለማምጣት የንግድ ድርጅቶች መከፈት አለባቸው የሚል ሀሳብ ነው ተይዞ የነበረው። ሌላው የመንግስት ሰራተኛ አገልግሎትም ስራ መጀመር ያለበት ሁኔታ፣ መኪና አገልግሎትም በከተማችን ላይ ቆም ብሎ ስለነበረ ከወደ ሁለቱም አቅጣጫ ስለዚህ ከተማ ላይ ገብቶ አገልግሎት መስጠት አለበት የሚሉትን ነገሮች ነው ይህ ሀሳብ ያለው። ሌሎቹ ላይ ምናልባት አሁን ባለው ሁኔታ ከተማችን እየወደመች ያለች በየመንገዱ የወደቁት በቃጠሎ ላይ የወደሙ ቤቶችና ብረታ ብረቶችም እነሱ የወደቁትን በፍጹም ትክክልም አይደለንም፣ አውግዘናል። ቃጠሎን በተለይ አሰቃቂ በኢትዮጵያ ደረጃ አሰቃቂ የሆነውን ቃጠሎ ድርጊት መፈጸም የለበትም ነበረ። ከመጀመሪያውም ቀድመን ተወያይተን ስለነበረ በዛ ውይይት ላይ መሪዎቹ የሃይማኖት አባቶቹ ጋር የተደረገው ውይይት ውጤታማነቱ ትንሽ የተጀመረው እና የተካሄደው ድርጊት ትክክል አይደለም የሚለው ነገር አውግዘዋል። በሰው ላይ በተለይ ሰላም አስከባሪ ሰላሙን ለማስከበር ያደረገ የነበረውን እንቅስቃሴ የተወረወረ ቦምብም በጣም ህብረተሰቡ ቁጣ ውስጥ አስገብቷል። በዚህ ላይ መሆን ያልተደረገ ድርጊት ተፈጽሟል እና አሁን ባለው ሁኔታ ግን እነዚህን ነገሮች ማስተካከል አለብን የሚል ነገር ነው ይዞ የነበረው። ያው ነውጠኞች ምናልባት ከሌላ መልዕክት የሚያመጡት የስጋት ሆነ የሚል ነገር ስለሆነ በፍጹም ያለ ስጋት ድርጅቴን እከፍታለሁ፣ አገልግሎት እሰጣለሁ በሚል መንገድ ተግባብተን ነው የተለያየ ነው።
ሽማግሌዎቹ ካሏቸው ከጠቀሷቸው ነገሮች ውስጥ በከተማ ውስጥ ወጣቶች በብዛት ታስረዋል፣ ከ250 በላይ ወጣቶች ታስረዋል ያሉትን ነገሮች እኛ እናስተካክላለን፣ ልጆቻችንን ግን ይፈቱልን፣ ፍቱልን፣ መክፈቱንም ቢሆን መጀመሪያ ላይ መንግስት መስሪያ ቤቱን ይክፈት፣ የመንግስት መስሪያ ቤት ከተከፈተ በኋላ ነው ንግድ ድርጅቶችን ክፈቱ ልትሉ ነው የሚገባው የሚል ጥያቄዎችን እንዳነሱላችሁ በመጨረሻ ባለመግባባት እንደተሰናበታችሁና እንደውም ወጣቶች ተከበው ባስለቃሽ ጭስ ከዛ በኋላ ከፍተኛ ድብደባ እንደደረሰባቸው ነው የገለጹልን።
እሱ እንግዲህ እኛ በሙሉ ተግባብተን ሙስሊሞቹ በዱዓ ክርስቲያኖች በጸሎት ነው የተለያየ ነው። ጠዋት ላይ እኛ ገና ወደ ውይይት ሳንገባ የእስረኞች ይፈቱ የሚል ሰልፍ አካሂደው ነበረ ወጣቶች። ከዛ ባለው መንገድ ሽማግሌዎቹ ለመገልገል እና አጠቃላይ ያለው ነገር ትክክል አይደላችሁም፣ እኛ በዚህ መንገድ ነው አሁን የታመጡ ጥያቄ በሚል መንገድ እንትን ብለውታል። ግን መጨረሻ ላይ ከዛ በኋላ በጋራ ቁጭ ብለን የተወያየነው ውይይት በግልጽ እኔ ጋር የተወያየነው ነው እንትን የምንለው እየተነጋገርን ያለ ነው ማለት ነው።
ስማቸው እንዲጠቀስ ያልፈለጉና በዛሬው ዕለት የሀገር ሽማግሌዎቹ ውይይት ላይ ነበርኩ ያሉ የከተማው አዛውንት ውይይቱ በምን መልኩ እንደተከናወነ ጠይቄያቸው ነበር።
ዛሬ የሀገር ሽማግሌ እና አበጋሮች፣ የሃይማኖት አባት፣ ሁሉም እና የቅሬ አባቶች ተሰብስበው በዛሬው ዕለት የታሰሩ ሰዎች ይፈቱ የሚል አቅርበን ነበር። አይቻልም ማለት ነው። ፌዴራል መንግስት ነው ኃላፊ፣ ከንቲባውን ይዘን ነበር። ያው ሊፈቱ አልቻሉም። እንትኑም እየቀጠለ እየቀጠለ ነው የሄደው። የመንግስት ኃይል ግን በጣም ገብቷል።
እንደው እናንተ እንደ ሀገር ሽማግሌ ምን አይነት መፍትሄ ነበር የጠየቃችሁት?
የሀገር ሽማግሌማ ኃላፊነትን እንውሰድና ልጆቻችንን እንያዝና መክረን እናስገባለን ልቀቋቸው የታሰሩትን የሚል ነበር የሀገር ሽማግሌ ያቀረበው።
ምን አሏችሁ?
ሊቀበሉን አልቻሉም። ሊቀበሉን አልቻሉም። ከንቲባውም መብቴ እኔ አይደለም የፌዴራል መንግስት ነው መብቴ አለ። ብአዴንም ጽሕፈት ቤት ኃላፊውን ጠርተን ነበረ። እኛን እንኳን ሌላው ቀርቶ መታወቂያ እየጠየቁን ነው የምንገባው፣ እኛ ልንጠይቅ አንችልም። መንገዶች ይከፈቱ፣ ቡና ቤቶች እና ድርጅቶች ይከፈቱ፣ መስሪያ ቤት ይጀመር የሚል ነው ያቀረቡልን። እንዴት አድርገን ተከፍቶ ማን ኃላፊነትን የሚወስደው? ወጣቱ በሙሉ በሜዳው ተልከስክሷል። ይህን ነገር እንዴት እናደርጋለን የሚል አሉና ያው እንግዲህ የፌዴራል መንግስት እርምጃ ወስዳለሁ ብለዋል አሉና እንግዲህ ዝም ብለን ወጣን። መፍትሄ አጣን። በሙሉ 500 በላይ ህዝብ ተሰብስቦ ነበር አዳራሹ።
ንብረት ስለተቃጠለባቸው ሰዎችስ የተነሳ ነገር አለ?
ያንንም የሀገር ሽማግሌ የተቃጠሉትንም እናስተዛዝናለን። የተቃጠለ አለ። ቢያንስ ብዙ ቤቶች ተቀጣጥለዋል። ብዙ ድርጅቶችም እንዲሁ ተቃጥለዋል። እነዛንም እነዛንም እናተካካለን፣ ልጆቻችንም እንቆጣለን። ይሄ ሁሉ ድርጅቱ ቢቃጠል ሰው ነው የሚሰራው። ሰው ግን ቢሞት አይተካም። ይሄ ሁሉ ይተካል የሚል የሀገር ሽማግሌም አቅርበው ነበረ። አሁን የሚሰማን አቅጣጫ አላገኘንም። ዝም ብለን ተለያየን። መንግስት ለምን አይጠይቀንም? የክልሉ የፌዴራል ኮሎኔሉ ይመቱ ያነጋግረናል። ኮሎኔሉም እኔ ለማነጋገር ስልጣኔ አይደለም የሚል አቀረበልን። ወደ ማንም እንደማና የምናደርገው እንደ ተሰብስበን ጠዋት የተሰበሰብን እስከ 7 ሰዓት ድረስ እንትን ተለያየነ።
ነዋሪዎችም ሆነ የሀገር ሽማግሌዎቹ አሁን እየተወሰደ ያለው እርምጃ ከተማዋን ለማረጋጋትም ሆነ ነገሮችን ወደ ቀደመበት ለመመለስ መፍትሄ አይሆንም ይላሉ። በግልጽ ውይይት ላይ የተመሰረተ ሁሉንም በእኩል መዳኘት የሚችል መፍትሄ ነው የሚያስፈልገንም ባይ ናቸው። በሌላ በኩል በጥምቀት በዓሉ ማግስት በሚከበረው የቃና ዘገሊላ በዓል ክብረ በዓል ላይ በጸጥታ ኃይሎች የተገደሉት ኢትዮጵያውያን ገዳይ ለፍርድ ሊቀርቡ ይገባል በሚል በትላንትናው ዕለት በድጋሚ ተቃውሞ በተቀሰቀሰበት ወልዲያ ከተማም ዛሬ ሁሉም ነገር ዝግ ሆኖ መዋሉን በተመሳሳይ ድምጹን እንድንቀይር የጠየቀ ነዋሪ ገልጾልናል።
በአሁኑ ሰዓት ምንም አይነት ነገር የለም። አብዛኛው ወጣት እየታፈነ እየታሰረ ነው ያለው። የታሰሩበት ቦታም ደግሞ ለመጠየቅ በምንሄድበት ሰዓት አብዛኛው ወጣት የት እንዳሉም ፖሊስ ጣቢያም ስጠይቅ የሉም ነው የሚሉት። ማረሚያ ቤት ነው ሲባል የለም ነው የሚባለው እና የት እንደወሰዷቸው አይታወቅም። አብዛኛው ወጣት የሚታሰረው ረብሻ ቀስቃሽ ናቸው፣ ጀማሪ ናቸው በማለት ዝም ብሎ በየቤቱ ይጫራል።
በተቃውሞ እንቅስቃሴ ላይ የነበሩና በአይን እማኝነት ያነጋገርናቸው ነዋሪዎች የሚገልጹልን በከተሞቹ የሚደረጉት ተቃውሞዎች በሙሉ መንግስትን የሚቃወሙ ናቸው። በትላንትናው ዕለት በወልዲያ ከተማ ለተገደሉ ሰዎች የሻማ ማብራት ስነ ስርዓት ለማክበር ከጠዋቱ 2 ሰዓት በነበረው ፕሮግራም ተቃውሞ ተሰምቶ እንደነበረም ገልጸውልናል። የተቀዳ ድምጽም ልከውልናል።
የኢትዮጵያ መንግስት የተቃውሞቹ ምክንያት ለህዝብ ጥያቄ በአግባቡ ምላሽ አለመስጠቱን በመግለጽ ሁኔታዎችን እንደሚያስተካክል ይናገራል። ተቃውሞቹ ግን በየጊዜው እዚህና እዚያ እየተነሱ ናቸው። በዚህም ቁጥሩ በይፋ ያልተነገረ ሰው ህይወት ጠፍቷል። የሰዎች አካል ጎድሏል። በተጨማሪም የመንግስትና የግለሰቦች ንብረት ወድሟል። ለመንግስት ድጋፍ ይሰጣሉ ያሏቸውን ግለሰቦችና የትግራይ ተወላጆች ቤትና ንብረት መቃጠሉን ያነጋገርናቸው ነዋሪዎች ገልጸዋል። በአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ ንጉሱ ጥላሁን ማንነትን መሰረት አድርጎ ጥቃት ይፈጸማል የተባለውን በተመለከተ አነጋግሬያቸው ነበር።
ግጭቶች በተከሰቱበት ቦታ በእያንዳንዱ ግጭቶቹ የህዝብ አይደለም፣ የወልዲያም የቆቦም የመርሳም ህዝቡ አብዛኛው ህዝብ ግራ በመጋባት ጉዳዩ እልባት እንዲያገኝ በመጣር ወይም ደግሞ በመደናገጥ የሚያይበት ሁኔታ ነበር የነበረው። ከዛ ባሻገር ደግሞ ቀንደኛ በመሆን አንዳንድ ተቋማትን ግለሰቦችን አተኩሮ ግጭቱ የብሔር እንዲሆን የተወሰኑ ማንነታቸው ላይ የተመሰረተ ጥቃት ግለሰቦች ላይ እንዲደርስ የሰሩ ለይቶም ሀብት ለማውደም የተሞከረበት መጨረሻ ግን ጉዳዩ እየሰፋ በመጣ ጊዜ ከማንነት አልፎ ሁሉንም የአካባቢውን ህዝብ አመራሩንም ጭምር ሀብቱንም ጭምር ያጠቃ ጉዳት ነው የደረሰው እና ይሄ በማንነት ላይ የተመሰረተ ብሔር ላይ የተመሰረተ ጥቃት የተሰነዘረባቸው ግለሰቦች አሉ። ከዛ ጉዳዩ እየሰፋ በሚመጣበት ጊዜ ደግሞ በርካቶች ንግድ ተቋማትና የአካባቢው ነዋሪዎች ተቋማትን ጨምሮ የመንግስት ተቋማትን ጨምሮ ጥቃት የደረሰ አለ። በዚህም ምክንያት የተፈናቀሉ አካባቢ ለቀው የሄዱ ጉዳት የደረሰባቸው ሰዎች አሉ። ግን ደግሞ የየከተሞቹ ህዝብ ይሄንን እያወገዘ አሁን በየመድረኮቹ በቆቦም በወልዲያም ሰፊ ውይይት እየተደረገ ነው።
በተጨማሪም በተመሳሳይ በቆቦ ከተማ ምንም አይነት እንቅስቃሴ እንደሌለ ነዋሪዎች ገልጸውልናል። በተያያዘም በጎንደር ከተማ ነዋሪ የሆነ አንድ ግለሰብ ዛሬ በጎንደር ዩኒቨርሲቲ ጠዋት በቁርስ ሰዓት ማለት ነው ምግብ እንዳልተመቻቸው የገለጹ ተማሪዎች ተቃውሞ አሰምተው እንደነበርና ታጣቂዎች ገብተው እንዳስቆሙት ነግረውናል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።